ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ባሳለፍነው ሳምንት የተማሪ ቤት ቆይታ በሚለው ርዕሳችን ከመጋቤ ካህናት ኃይለሥላሴ ዘማርያም ጋር ውይይት ስናደርግ ቆይተናል። ያንን ውይይታችንን እንደተከታተላችሁን ተስፋ እያደረግን ለዛሬ ደግሞ ክፍል ሁለትን ይዘን መጥተናል። ቆይታችሁ ከኛ ጋር ይሁን። መጋቤ ካህናት እንኳን ደህና መጡ።
እናንተ እንኳን ደህና ቆያችሁ።
እንግዲህ ባሳለፍነው ሳምንት ብዙ የትምህርት ቤት ትዝታዎችን እያነሳን ስንወያይ ቆይተናል። ውይይታችን ያቋረጥንበት ቦታ ለማስታወስ ያህል ወደ ቤተልሔም ከመውረዶ በፊት ወላጆቹን ለመሰናበት ወደ ሳህርቲ በወረዱ ሰዓት ያጋጠሙትን ሁኔታ ነበር ያነሳ ነው። እስቲ የዛሬው ርዕሳችንን ደግሞ ቤተልሔም የነበሩት ቆይታ ምን ይመስል ነበር የሚለውን እንዳስ።
እንግዲህ ቤተልሔም፣ ቅድስት ቤተልሔም የሄድኩበት ወር ሰኔ ወር ነው። 1964 ዓመተ ምህረት ይመስለኛል። ከአክሱም ተነስቼ ጎንደር ከተማ ገባሁኝ። አሁን ጎንደር ከተማ እንደገባሁኝ ቦታው ለእኔ አዲስ ነበረ፣ ከተማ ጎንደር ማለት ነው። እና ሰዎች ስጠይቅ ቤተክርስቲያን እዚህ አካባቢ የት አለ ብዬ ስጠይቅ ደብረ ብርሃን፣ ጎንደር ደብረ ብርሃን እዚህ አካባቢ አለ ተባለ። ወደ ጎንደር ደብረ ብርሃን ሄድኩኝ። ጎንደር ደብረ ብርሃን ሲሄድ አንድ አባት አባጀራ የሚባሉ እዛ ቤተክርስቲያን አገኘሁና እንዲያሳድሩኝ ጠየቅኳቸው። ጠይቄ እዛ አደርኩኝ። መቼም ለእንግዳ እንደሚደረገው ሁሉ እግሬን አጥበው፣ እንጀራ አቅርበው፣ ውሃ አቅርበው እዛ አደርኩኝ። እኔ አሁን መናኸሪያ ወደ አሁን ጉዞዬ ወደ ደብረ ታቦር ነው። አላውቀውም፣ ደብረ ታቦርም አላውቀውም፣ መናኸሪያውም የጎንደር መናኸሪያ አላውቅም። ራሳቸው አባ ጀራ፣ መምህር አባ ጀራ ወደ መናኸሪያ፣ ወደ ጎንደር መናኸሪያ ይዘው ሄዱ። አውቶቡስ ጎንደር ማነው ደብረ ታቦር የሚል አውቶቡስ አገኘሁኝ። ከዛ በኋላ እዛ አሳፈሩኝ። ጉዞ ቀጠልኩኝና ማነው ደብረ ታቦር ደረስኩኝ። ደብረ ታቦርም እዛ ድረስ ማንም ሰው የማውቀው ሰው የለኝም። መጻሕፍት ይዣለሁኝ፣ ልብስ ይዣለሁኝ፣ አጠቃላይ በሙሉ ጓዜ ይዣለሁኝ ማለት ነው። ከዛ እዛ ስደርስ አሁንም ምንም ሰው የማውቀው ሰው የለኝም። ነገር ግን ከጎንደር ከደቡብ ጎንደር ከደብረ ታቦር ወደ ሳሊ ከተማ የምትባላለች አጥንቼዋለሁኝ፣ ስሙ ይዣለሁኝ። እዛ እንግዲህ ከደብረ ታቦር በጋሪ በፈረስ ወይም በበቅሎ ነው የሚኬድ የነበረ በወቅቱ ማለት ነው። እንደዚህ እንደ አሁኑ መኪና፣ ጥሩ መኪና መንገድ ተሰርቶ እንደዚህ አልነበረምና እንትን ተከራይቼ፣ አንድ ፈረስ ጋሪ ተከራይቼ ጉዞ የቀጠልኩኝ። ክምር ድንጋይ የምትባል አሁን ትዝ ይለኛል። ክምር ድንጋይ ብትባል ከተማ ትንሽ መንደር ናት፣ ከተማ መሳይ ናት። እዛ አደርኩኝ። እዛ ሳድር ሰዎች ጠይቄ ባካችሁ ብዬ እንትን አድርጌ ከሚገርም በወቅቱ እዛች 50 ሳንቲም ከፍዬ እዛ አደርኩኝ። በጣም ብርድ ነው፣ በጣም ኃይለኛ ብርድ ነው። እንቅልፍ የለም። ዝም ብሎ መቼም ቁጭ ብሎ ታደረ። በነገታው እንግዲህ ወደ ሳሊ ከተማ ለመሄድ ነው። እዛም አሁን ፈረስ ጋሪ ተከራየሁኝ። በ50 ሳንቲም ነው እንግዲህ አሁን እንደሱ በወቅቱ ምንም ነፃ ማለት ይቻላል ማለት ነው። ከዛም ከክምር ድንጋይ ወደ ሳሊ ከተማ ተከራይቼ 50 ሳንቲም እንደዚህ ተከራይቼ በፈረስ እዛ ሳሊ ከተማ ደረስኩኝ ማለት ነው። ሳሊ ከተማ ስደርስ አሁን በቀጥታ ዙር አባ ጽርሐ አርያም አቡነ አረጋዊ ገዳም ይታያል። የጉባኤ ቤቱም የዝማሬ መዋሥዕቱ ምስክር ታች ነው፣ እሱም ይታያል። አሁን ሰዎቹ ስጠይቅ የሁለት ይቺ ተራራ ናት ጽርሐ አርያም፣ ዙር አባ ጽርሐ አርያም ይህ ተራራ ነው አሉኝ። ከዛ በኋላ ጉባኤ ቤቱም ታች ነው። እኔ ቀጥታ ዝም ብዬ ወደ ዙር አባ ጽርሐ አርያም አቡነ አረጋዊ ገዳም ወደ ገዳሙ ወደ ወጣሁኝ ማለት። መቼም በአሁን ሰዓት ዙር አባ ጽርሐ አርያም ስታዩ አሁን ተሻሽለዋል እና አሁን ስታዩ በደንብ መንገዱ ተስተካክለዋል። እንደ ጥንቱ አይደለም ማለት። በወቅቱ ግን በጣም ገደላማ ቦታ የማይመች መንገድ ነበር። አሁን ግን ህዝቡ ጥሩ አድርጎ ሰርቶታል። በደንብ ሰው ደህና ሆኖ ያለ ፍርሃት የሚሄድበት ቦታ ሆነዋል ማለት ነው። እና እዛ ሲደርስ መነኮሳቱ ተቀበሉኝ። ከየት መጡ ብለው ጠየቁ። ከአክሱም እንደዚህ እንደዚህ፣ ወዴት ነው የሚሄዱት? ወደ ቤተልሔም ለምስክር እንደዚህ ነው የሚሄድ ብዬ ሄድኩኝ። እንግዲህ እዛ አሳድረው እንደዚሁ አሁንም እንደ ባህላችን እግሬ አጥበው እንጀራ አቅርበው ውሃ አቅርበው እዛ አሳደሩኝ።
መቼም ጽርሐ አርያም ዙር አባ ጽርሐ አርያም ገዳም መቼም በእውነት በጣም እጅግ ከጉና ተራራም የተያዘ ስለሆነ ብርዱ መቼም አይጣል ነው። ብርዱ በጣም በጣም ኃይለኛ ብርድ ነው። መቼም የማይታደር የለም፣ ታደረ። ከዛ በኋላ በጠዋት እነሱም አቡነ ሰማያት ደግመውልኝ ቀጥታ ጉዞዬ ወደ ቤተልሔም ቀጠልኩ። አሁን ቤተልሔም ስትሄድ ቁልቁለት፣ በጣም ቁልቁለት አለው። ወደ ቤተልሔም ስትወርድ ቁልቁለት ነው። ስትመጣ ወደዚህ ስትመለስ ደግሞ ሽቅበት ነውና እዛ ወጣሁኝ ማለት ነው። ቤተልሔም ሄድኩኝ።
ቤተልሔም መቼም ከዛ ከእርሶ ቀደም እዛ ስፍራ ሄደው አስመስክረው የመጡ ሰዎች ስለ ቤተልሔም ይነግሮታል። እንደው እንደጠበቋት ነው ያገኟት ወይስ ምን መሰለች?
አዎ፣ በጣም በጣም ከሚገርም እኔ አሁን በወቅቱ ቤተልሔም እኛ አክሱም ቅዱስ ያሬድ ትምህርት ቤት ነው የተማርነውና ከኔ በፊት መምህር መንግስቱ ገብረአብ ሂደ ነበረ እና የቤተልሔም ታሪክ በደንብ ያጫውተ ነበርና ቤተልሔም በጣም ቤተክርስቲያኗ የተቀደሰ የተለየ ቤተክርስቲያን እንደሆነ፣ በአጠቃላይ የጽዶቹ ወይራው እንትኑ በጣም የተለየ ቦታ እንደሆነ ነው የማስታውሰው ማለት ነው። ከዚያ በኋላ ታሪኩም ራሱ እነ የኔታ መርሻ፣ እነ የኔታ አምሳሉ፣ ብዙ ሊቃውንት ብዙ መምህራን የነበሩበት ስለሆነ ከሚገርምሽ እነ ትግሬ ብርሃኑ፣ እነ ትግሬ ሼ የሚባሉ ብዙ ሊቃውንት ነው። መቼም የቤተልሔም ታሪክ ቀላል ታሪክ አይደለም ማለት በዚህ በአንድ በአጭር ጊዜ የሚተረክ አይደለምና ልዩ ነበረ እንትኑ። ከዛ በኋላ እኛ ራሳችን ማለት እኔና መንግስቱ መምህር መንግስቱ ወንድ ገብረአብ ማለት ነው እዚህ አስመስክሩ፣ እዚህ አክሱም ቅዱስ ያሬድ የተወለደ በዚህ ነው፣ ድጓም የዘመረው እዚህ ስለሆነ እዚህ አስመስክሩ የሚል ነበር። ከዛ በኋላ እኛ ደግሞ አይ ነገ ስንመለስ ድጓ እዚህ ብናስመሰክር የት በቃ ቤተልሔም እንኳ የማያውቁ ቤተልሔም ያልደረሱ ተብለን ልንወቀስ ነው ልንሰደብ ነው የሚል እንትን ነበረ ማለት እና ሲሄድ ግን በእውነት ከሚገርምሽ ቤተልሔም ማለት ልክ ጽርሐ አርያም አድርጌ ነው የተመለከቷት። እንደ ወሬው ስሰማ ስለነበረ ሳጠና ስለነበረ በቀጥታ የጠበቅኩት ጥሩ የሆነው ስም ማለት ነው። አሁን በጣም አገኘሁት ማለት ነው። እና እዛ ቅድስት ቤተልሔም ማርያም ቤታችን ማለት ነው። እዛ ሰላም ለኪ ቅድስት ቤተክርስቲያን ብዬ ተሳለምኩኝ። ከዛ በኋላ የንታ ጥበቡ ነበሩ። መምህር ጥበቡ ሊቀ ምሁራን ጥበቡ መንግስቱ ይባላሉ። የንታ አምሳሉ እንደ ካረፉ በኋላ እሳቸው ነው የተተኩና ወደ እሳቸው ገባሁኝ። እዛ ሊቃ አድራሶችም ነበሩ። አድራሶች አሁን ከሚገርምሽ እንደ አሁኑ አሁን ዛሬ አድራሹ ብዙ ነው። ከ100 በላይ እስከ 150 የሚደርስ ነው። ያ በወቅቱ ግን ከሚገርምሽ አንደኛ ዝም ብሎ የሚሄድ አይደለም። በወቅቱ ድጓ በቃሉ አጥንቶ በቃሉ ጨርሶ ነው እንጂ የሚሄደው ዝም ብሎ ትንሽ ለብለብ አድርጎ አልነበረም በወቅቱና የተወሰኑ ሰዎች ነበሩ ከሚገርምሽ ያገኘኋቸው ማለት ነው። እና እዛ የአድራሶቹም ተገናኘን፣ ተቀበሉኝ። እግሬ አጥበው ምግብ አቅርበው ውሃ አቅርበው እንደዚህ ጋበዙኝ ማለት ነው። ከዛ በኋላ በነገታው እዛ ከሚገርምሽ አሁን እንደ አሁኑ አሁን መማሪያ አዳራሽ አለ፣ የሚያርፍበትም አዳራሽ አላቸው። አሁን ዛሬ ቤተልሔም ዓለም ነው መቼም ችግሩ እንዳለ ሆኖ እኛ ከነበርንበት ግን በአሁን ሰዓት የተሻሻለ ነው ማለት ነው ቤተልሔም ማለት ነው። እዛ አንድ አንድ ጎጆ ነው የሚሰራው። ጎጆም ከሚገርማችሁ ራሱ እንጨት ቆርጠን እንደገና ደግሞ የገብስ ወይም የስንዴ እንትን አለ አገዳ አለ። እሱን ከበረሃ እንትን አድርገን ወይ ደግሞ ከገበሬ ለምነን ወይም ገዝተን ያቺ ጎጆ መስራት ግዴታ ነው። ራሳችን ሰርተን ነው እንጂ የምንገባበት ዝም ብሎ እንደ አሁኑ ሂደህ አዳራሽ ግባ እንደዚህ ማረፊያ አለ የሚባል አልነበረም። ከሚገርም ዛሬ መኪናም ገብተዋል፣ አዳራሽም ተሰርቶላቸዋል። ዛሬ እኮ ዓለም እኮ ነው በእውነት ከሚገርማቸው ችግር
ይሄ ነገር ተማሪዎቹ ራሳቸውን እንዲችሉ ያደርጋቸዋል።
አዎ እሱ ያደርጋቸዋል። ግን ከሚገርም ደግሞ እንግዳ ስትሆን ደግሞ መቼም እንጨቱ የት እንደሚቆረጥ እንዴት እንደሚሰራ ያለው አዲስ ጎጆ ወጪ ማለት ነው። አንቺ ማለት አዲስ ጎጆ ወጪ ደግሞ በጣም ለኛ በጣም ከፍተኛ እንትን ነው ማለት እና የሆነ ሆኖ ግን ምንድነው እኔ ብሰራ ወንድሞቼ አድራሾቹ ይተባበሩኛል። ሁሉም ጠቅላላ በጋራ ነው የምንሰራው ማለት እና ያንን እንጨት ሰበሰብኩ። ከዛ በኋላ የስንዴው የገብሱ አገዳ ተሰበሰበ፣ ወዲያው ጎጆዋ ተሰራች ማለት ነው። ከዛ በኋላ አባታችንም መምህር ሊቀ ምሁራን ጥበቡ መንግስቱ እንድማር ፈቀዱልኝ። አጋጣሚ እንግዲህ ዘመነ ዮሐንስ፣ ዘመነ አስተምህሮ፣ ዘመነ ፋሲካ አለ። እንግዲህ ሰዎች እንመደባለን፣ አንድ ላይ ሆነን እንማር ማለት ነው። እኔ አሁን እንደ አጋጣሚ የደረሰኝ ሊቀ ሕሩያን መንግስቱ በላይ በወቅቱ ልዑል በላይ ልዑል መኮንን ነው የምንለው። አሁን አዲስ አበባ ዩኒቨርሲቲ ነበረ። አሁን ደግሞ ባህር ዳር ዩኒቨርሲቲ ነው ያለው ወንድማችን። በጣም ሊቅ ነው ከሚገርማቸው እና ቅኔው በላይ መኮንን ሊቀ ሕሩያን በላይ መኮንን ነበሩ የኔ ወንበር ከኔ ጋራ ማለት ነው። አሁን ብጥላ ኢየሱስ ጎጃም ምዕራብ ጎጃም ደግሞ ማነው መምህር ከሃሊ በቃሉ የሚባሉ ደግሞ ከሚገርምሽ አይነ ስውር ናቸው። ከብፁዓን ዮሐንስ ጀምሮ እስከ ሰላማዊ ብእሲው በቀጥታ ድጓ በቃላቸው ነው ማለት እና እኔና ሶስታችን በቃ እንትን ነበረ ወንበር ማለት ነው። ሌሎቹ ደግሞ አስተምረው ይዘው ይይዛሉ። መዳሉ አልባለንም መጽሔተ ጥበብ አለ አይደል? እሱ መጽሐፉ ማለት ነው። መጽሔተ ጥበቡ እሱን ይዛለን። ከዛ በኋላ በጣም አስቸጋሪ ነው። እውቀት ከሌለሽ ያ መጽሐፍ ዝም ብለሽ በዛ መጽሐፍ መማር አትችልም። ግን ተምረሽ ከሄድሽ ግን ምንም ችግር የለውም። በቀጥታ እኔ ሊቀ ሕሩያን በላይ መኮንን፣ መምህር ከሃሊ በቃሉ አንድ ወንበር ሆነ።
እሺ፣ ከመጋቤ ካህናት ጋር ያለን ቆይታ ይቀጥላል። እረፍት አድርገን እንመለስ። ወደ ስቱዲዮአችን ተመልሰናል። ቆይታችሁ ከኛ ጋር ይሁን።
ከዛ በኋላ ሌሎቹ ደግሞ አስተምሮ ፋሲካ ደግሞ እንደዚህ ይዘናል ማለት ነው። ከዛ በኋላ ድጓ ወዲያው ጨረስ ነው። እኛ አሁን የሄድነው ለበረከታ ከቅድስት ቤተልሔም በረከት ለማግኘት እንጂ ለመማር አይደለም። ለምን የመምህራን በረከት ለመቀበል የቤተክርስቲያኗን በረከት ለመቀበል ነው የሄድነው። እዛ ተማርን ማለት ነው። እዛ ትምህርታችን በጥሩ ሁኔታ አከናወን ማለት ነው። ከዛ የሚገርማችሁ የተማሪ ነገር ማለት እኔና ሊቀ ሕሩያን በላይ መኮንን ልዑል ነው ስሙ የነበር። እኔ ዘርአ ዳዊት እባላለሁ፣ እሱ ልዑል መኮንን ነው። የቆሎ ትምህርት ቤት ስማችን እኔ ዘርአ ዳዊት ነው የምባለው። እንግዲህ ምንድነው አንዳንድ ነገሮች እና እንግዲህ አንዱ እንግዲህ አባት እናት እንዳያውቁ ለምሳሌ ኃይለ ሥላሴ ከተባለ ወይ መጥተው ይዘው ይሄዳሉ ማለት ነው። እኔ ሳልወድ እነሱ በግድ ና ብለው ከትምህርት ሊያቋርጡ ይችላሉ። ስለዚህ ያ ስም መቀየር ደግሞ ግዴታ ነው ማለት ነው። ሌላው ደግሞ አንዳንድ ነገሮች ደግሞ እንትን በዚህ በእምነት በእኛ በጉባኤ ቤታችን እንግዲህ እንትን አለ። ይህ ስም ከታወቀ እንደዚህ ሆና እንደዚህ ሆና ዝም ብሎ ያልተጨበጠ ነገር ዝም ብሎ አለ ማለት ነው። ያ እንትን ከሚሆን ማለት ነው። እኔ ዘርአ ዳዊት ብዬ ስሜ አስቀድሜ ዘርአ ዳዊት ነው ያልኩኝ። ልዑልም በላይ ነው እንግዲህ ልዑል መኮንን ነው ስሙ ልዑል ተብሎ እንትን እንጂ በላይ መኮንን እና እንደዚህ ቀይረን እንሄድ ነው። ከዛ በኋላ ትምህርታችን በሚገባ አጠናቀን እኔና ልዑል መኮንን ማለት ነው መስከረም 21 ቀን 1975 አይደለም ከዛ ተነስተን 65 አሁን መስከረም 21 ማለት ነው በጨጭሆ መድኃኔ ዓለም ይባላል። ተነስተን ገረገራ አድርገን ገልጥን አድርገን በቀጥታ ግሸን በእግራችን እኮ ነው 4 ቀን ነው 2 3 ቀን ፈጀብን ማለት ነው። ለመሳለም በረከቷ ለማግኘት የእመቤታችን በረከት ለማግኘት ማለት ነው። ከዛ እንደዚህ አድርገን ተመለሰን።
እሺ፣ ከመጋቤ ካህናት ጋር ያለን ቆይታ ይቀጥላል። እረፍት አድርገን እንመለስ። ወደ ስቱዲዮአችን ተመልሰናል። ቆይታችሁ ከኛ ጋር ይሁን።
ዋናው ትዝ የሚለኝ ከሚገርምሽ ደብረ ታቦር በዚያ ልንገራችሁ፣ ደብረ ታቦር በቤተልሔም በጣም አድራሹ ገንዘብ ያዋጣል፣ ዳቦ ያስጋግራል፣ ቆሎ ያስቆላል፣ ጠላ ያስጠምቃል። እንዴት ያለ በዓል ነው የምናከብረው! ከሚገርምሽ ደብረ ታቦር አሁንም አለ፣ እግዚአብሔር ይመስገን። ወሬው ስሰማ አሁንም አልተቋረጠም፣ ያ በዓል እንዳለ ነው ማለት እና የተማሪ በዓል ነው እንግዲህ የመምህራን በዓል እንግዲህ ጌታ ነገረ መለኮቱ የተያየበት እነ ጴጥሮስ እነ ዮሐንስ ወደዚያው እነ ያዕቆብ ወደ ደብረ ታቦር የወጡበት ስለሆነ የተማሪ በዓል ነው ይባላል ማለት የደቀ መዛሙርቱም ከፈጣሪያቸው ጋራ ደብረ ታቦር ወጥተዋል እና እኛ ደግሞ ተማሪዎች ደግሞ ያንን መሰረት አድርገን የተማሪ በዓል የመምህራን በዓል ነው ብለን ነው የምንለው ማለት ነው። እና
እንደው ደብረ ታቦርን ካነሱት ከደብረ ታቦር ጋር ተያይዞ ትዝታ አለዎት?
አዎ ትዝታ አለኝ፣ ትዝታ አለኝ። ከሚገርማቸው እንግዲህ አባታችን መምህር ጥበቡ መንግስቱ እንግዲህ 13 አይደለም ደብረ ታቦር 12 እንግዲህ ማን እንደሚመራ፣ ማን እንደሚመራ በደንብ ይነገራለታል። ዝም ብሎ በግብት አይደለም ተነግሮ ከዛ በኋላ።
እስቲ እንደው ለአሁኑ ትውልድ የበለጠ ግልጽ ለማድረግ መመራት ምን እንደሆነ፣ ምን እንደሚመራ ያብራሩልን።
አዎ፣ እንግዲህ ምራቱ ምንድን ነው መሰለት? አሁን ለምሳሌ ምልጣን አለ አይደለ? ደብር ወደብር ጥሉል ለምን ይትነሥኡ አድባር ርጉዓን፣ ምልጣን ነው። ምልጣኑ ይመራል፣ መሪ ይመራል፣ ተመር ደግሞ ይመራል ማለት ነው። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን፣ ደብር ዘሠምሮ የኀድር ውስቴቱ እግዚአብሔር አማን ተሰብሐ በደብረ ታቦር ይመል በደንብ መሪ ይመራል፣ ተመሪ ይመራል ማለት ነው። ከዛ በኋላ ያንን ካልን በኋላ እስመ ለዓለም በደንብ አድርገን መንክረ ከሰተም በደንብ ተብሎ ቅዳሴ ይገባል። አሁን ያ መሪ የሆነው መምህር ማለት ነው ዕጣነ ሞገር የሱ ነው። ዕጣነ ሞገር ቅኔ የሚቀኘው መሪ ነው። ተመሪው ደግሞ ያ ምልጣኑ የተመራ ደግሞ ተመሪ ነው ማለት ነው። ዕጣነ ሞገር የሚመራ። ከዛ እኔ ከሚገርምሽ በ64 ነው። አሁን እንግዲህ እኔ አሁን ያን ጊዜ እኮ የ20 ዓመት ወይ 21 እንደዚህ ነው እንጂ እድሜ እንደ እንትን ነው። እና እኔ እንዴት እንደያዝኩትም አላውቀውም። ኋላ እኔ እሱ ይመራል፣ ልዑል መኮንን ማለት ነው። እኔ እመራለሁ። ኋላ ቅኔዋ በ64 ነሐሴ 13 ቀን ነውና እሱ ምን ይላል? እኔ እመራለሁ አይደል? ዮም ገብረት ጽዋዔ መምህራን አብትር አሐቲ ብእሲት ደብረ ታቦር እንዘ በየማን ወበጸጋም ብርሃናተ ጸጋ ወፍቅር። አሁን በዚህና በዚህ በቀኝና በግራ የማነ ብርሃን የሚባሉ ሁለት ወንድሞች ነበሩ፣ የጓደኞቻችን ማለት ነው። ወዲበ ርእሳ አክሊለ ክብር፣ አክሊል የኔታ አክሊል ደግሞ አሁን ብስራተ ገብርኤል የድጓ መምህር ነው ያለው። ወዲበ ርእሳ አክሊለ ክብር አለ። በዚህ አምደ ወርቅ ላይ እሳቸው አምደ ወርቋን ምንም አይለቁም ነበርና ወዲበ ርእሳ አክሊለ ክብር ወምስለ ዘስሙ ሕፃን፣ ዘስሙ ሕፃን የሚባል ደግሞ በጣም ቃለ እግዚአብሔር ወዳጅ ዘስሙ ሕፃን ይባላሉ። ወምስለ ዘስሙ ሕፃን ተውኔታ መርህበ ፍስሐ ማእምር፣ ፍስሐ የሚባል ጓደኛችንም ነበር ማለት ነው። እምሀለወ ፍቅረ ማርያም አኮኑ ድራር፣ ፍቅረ ማርያም እዚህ በዓታ ታዕካ ነገሥት በዓታ ለማርያም ገዳም ለብዙ ዓመታት በድጓ መምህርነት የነበሩ ወንድማችን አሁን መንነው የት እንዳለ አይታወቅም። ሄደው መንነው ነው የሄዱትና እምሀለወ ፍቅረ ማርያም አኮኑ ድራር አለ። ከዛ በኋላ ወደ አሰረ ንጉሡ ስንሄድ ምን አለ መሰለህ? ወምስለ እንትኑ አኮኑ ማሕሌተ መላእክት ክቡር ዘሰረጸ፣ ሰርጸ የሚባል ወንድማችን ነበር። እምዘርአ ዳዊት በኩር፣ እኔ ደግሞ ዘርአ ዳዊት ነኝ ማለት ነው። እምኩሉ ይኄይስ፣ ይኄይስ የሚባል ደግሞ ወንድማችን ነበር። ከሃሊ ደግሞ ከሃሊ እሳቸው አሉ። ብእሲ አማኑኤል ኄር ወዘተጸዋዕክሙ በምስጢር ተለዓሉ ደብረ በልዑል መንበር። አሁን ልዑል ራሱ ነው ማለት ነው። ተለዓሉ ደብረ በልዑል መንበር ኀበ ሰፍሐ ዘጥበብ ማኅደር። የኔታ ጥበብ ደግሞ እንግዲህ ዋና ማሰሪያችን እሳቸው አባታችን ናቸውና መጨረሻ ላይ ኀበ ሰፍሐ ዘጥበብ ማኅደር ብሎ ቅኔ የተቀኘው እስካሁን ድረስ በቃ አስታውሳለሁ። እሱ ራሱ ተገናኝተን አሁን እዚህ አዲስ አበባ ተገናኝተን አንተ ያ ቅኔ አጠፋኸው አልኩት። አላጠፋሁትም፣ እስቲ በል። እሱም አለው እኔ አልኩት። አንድ ሆነን በቃ ምንም እሱም አላጠፋውም እኔም አላጠፋሁም። ከዛ በኋላ እኔ የማደንቀው እሱ ቆጥሮ መጥቶ ሊሆን ይችላል። ሌሎቹ ግን ሁለቱ የማነ ብርሃንና ሁለቱ የማነ በዚህ በቀኝና በግራ ያሉ ግን የፋርጣ ወረብ አለ። ጥሩ የሆነ ወረብ አላቸው የራሳቸው ማለት ነው። አሁን እነሱ እዛ ቁጭ ብለው እዛ ቁመው ማለት ነው ወረቡ ራሱ በደንብ አቀናበሩት ማለት ከሚገርም እኔ ልዑል አደንቀዋለሁ እንትን ማቀናበሩ ግን ቆጥሮትም ሊሆን ይችላል። እነሱ ግን እዛ ቁጭ ብለው እኛ እስከምንጸነጽል ድረስ ማለት ነው ወረቡ አዘጋጅተው ልክ የሁላችን ስም አንድ አድርገው እንትን አደረጉትና አሁን እሱ ራሱ ብርሃናተ ብርሃናተ ክብር ፍቅረ ማርያም አክሊል ፍሥሐ ዘስሙ ሕፃን እምዘርአ ዳዊት ዘሠረጸ ይኄይስ እምነ ኩሉ ከሃሊ በቃሉ ወልዑል በውስተ ኩሉ ብለው እነሱ ደግሞ ወረቡን አቀናብረው እንትን ሲሉ እኔ እግዚአብሔር ይመስገን እስከ ሕይወቴ ፍጻሜ አልረሳቸውም እነሱ ማለት እና በዚህ መልኩ ነበረ። አሁን እኛ ቤተልሔም በጥሩ ሁኔታ አባታችንን ደስ አሰኝተን ሁላችን ደስ ተሰኝተን እንግዲህ ለቤተልሔም 64 ሄድኩኝ። 65 ቆይቼ 66 መጨረሻ ይመስለኛል ወደ ተመርቄ እንግዲህ በረከት ተቀብዬ ያንን የሚሰጥ ማህተም አለ ተሰጥተን ወደ ጉዞ ወደ ደብረ ኃይል ወደ ደብረ ጥበብ ጎንደር ከተማ በዓታ።
እዚህ ጋር እናያዘውና እንደው የርዕሳችንም የተማሪ ቤት ትዝታ ነውና እስቲ ስለ ተማሪ ቤት አንዳንድ ነገሮችን እናንሳ። የተማሪ ቤት የልብ ጓደኛው ማን ነበረ?
በጣም ከሚገርምሽ እኔ አሁን የልብ ጓደኛዬ ከሚገርም አንድ አሁንም እዚህ ማኅደረ ስብሐት ለማርያም ነው ያለውና ትልቅ ጓደኛዬ ዝም ብሎ እንደ ህይወቴ በቃ እኔ አሁን አስተምራለሁ እንጂ ብዙ እንትን አይደለም። በቃ ውሃ እኔ በተፈጥሮ እግዚአብሔር ይመስገን አሁንም ማለት እንጀራ አንስቼ ወጥ እንትን ማነው ወጥ እንደዚህ አድርጌ ውሃ ቀድቼ መጠጣት በጣም በጣም አይሆንልኝም ከሚገርማቸው። እሱ ግን ወንድሜ ዘመንፈስ ቅዱስ ኢያሱ ይባላል። እሱ እንደ ህይወቴ በቃ እሱ እስከ አሁን ድረስም በቃ አንድ እንገናኛለን። እሱ የመጨረሻ ህይወቴ እሱ ነው። በቃ የሚገርምት በጣም ነው የምወደው ማለት ነው። ከዛ ደግሞ እዛ እስከ እንትኑ እዚህ እስከ አክሱም ድረስ አልተለያየንም። ከሚገርምሽ እስከሚሄድ ወደዚያ ተመርቀ እስከሚሄድ በምንም ተአምር አልተለያየንምና እሱ በጣም አድርጌ ከተማሪዎቹ ሁሉ ወደዋል ማለት ነው። እዛም ከሚገርምሽ እነዚህ ሁለቱ አብርሃና ይትባረክ ማለት ነው። አሁንም ከሚገርምሽ እዛ ያሉ አሁን ነጋዴ ሆነዋል። እዛ እሱ እዛ መቀሌ ነው ያለው። እሱም እስከ አሁን ድረስ በቃ ቅኔው እንኳን አጠፋውም። እሱም ይትባረክም በህይወቴ አልረሳቸውም በህይወቴ ማለት ነው። እንግዲህ እነዚህ ሶስቱ በጣም በጣም ከምወዳቸው ተማሪዎች ና አሁን በአድራሾችም አሁን ከሚገርምሽ ልዑል መኮንን በላይ መኮንን አሁንም ስንገናኝ ማለት በቃ እንደ ወንድም እንደ ቤተሰብ ነን የምንታወቀው። ከሃሊ አይነ ስውር አሁን ወንድሜ አሁን እስከ በቅርብ ነው ያረፉትና እኔ እነዚህ አልረሳቸውም ከሚገርምሽ እና የህይወት የትምህርት ቤት ቆይታ እነዚህ በጣም በጣም አከብራቸዋለሁ። መምህራኑ በእውነት እኔ በህይወት ከሚገርምሽ መምህራን ከምርቃት ውጪ ርግማን ደርሶብኝ አያውቅም። ከሚገርምሽ የንታ ዘፈረ ብርሃንም የንታ ፍስሐም ንብረ እድ በላይም ቢሆኑ የንታ ጥዎም ቢሆን ሁሉም ለኔ በቃ ዝም ብለው እንቁ ለኔ በቃ ዝም ብለው ህይወቴ ናቸው ማለት እችላለሁ ማለት ነው።
የአብነት ትምህርት ቤቶች አንዲት ኢትዮጵያን የመመስረት አቅም ነበራቸው ከእርሶ ንግግር እንደተረዳ ነው። እስቲ የዛን ጊዜ የነበረው የእርስ በርስ ግንኙነታችሁ ወይንም ደግሞ የቆሎ ተማሪው መተሳሰቡ፣ መከባበሩ ምን ይመስል ነበር?
ውይ እኔ መነሳ አሁን ያንን እኔ በጣም አሁን ሳየውና ያን ጊዜ ሳየው አሁን ይኸውልህ እንግዲህ ቤተልሔም እኔ አላውቀውም። የቤተልሔም እናት የኔ እናት ናት ማለት የቤተልሔም አባት እዚያ ያሉ በሙሉ አባቶቼ ናቸው ማለት ነው። አሁን ከየት መጣ እንዴት መጣ? አሁን እነሱ ትምህርቱን ብቻ ነው እንጂ ማለት ነው። እዛ ያለች እናት ከሚገርምህ እዛ ቤተልሔም እስላሞች አሉ። ወደ ታች ወረድ ብሎ እስላም መንደር አለች። ከሚገርማችሁ እንዴት እንደመጡ እስላሞቹ አናውቃቸውም። ግን የእስላም መንደር አለ። እግዚአብሔር ይመስገን ከሚገርም እነዚህ እስላሞች ራሳቸው ልመና አለ ልመና እኛ ሄደን እንለምናለን። እዛ እስላሞቹ ከሚገርምሽ የሚሰጡን እንጀራ እኮ ነጭ ጤፍ በቃ ከሚገርምሽ ይሰጡናል ማለት እና ያን ጊዜ እኮ አሁን ከሚገርምሽ ከየትም ይምጣ ከሸዋም ይምጣ ከወሎም ይምጣ ከጎንደርም ይምጣ ከጎጃም ይምጣ ከየትም ቦታ ይምጣ እኮ እኛ እውቀቱ ምንድነው ነው መመዘኛችን። እውቀቱ በቃ በወቅቱ ግን ከሚገርማችሁ የጎንደር እናት የጎንደር አባት ሁሉም ጠቅላላ እነሱ ባይሰጡን እኛ እንማራለን እንዴ? እነሱ ባይቀል ምን ደሞዝ ነበረን? ደሞዝ እኮ የለን እኮ። እነሱ ደሞዛችን፣ ቀለባችን፣ ልብሳችን አድርገን ሄድነው እኮ የጎንደር ሕዝብ እኮ ነው እኮ። ከሚገርምሽ አሁን ጎንደር ከተማ ራሱ እያንዳንዱ አድራሽ እኮ መንበረ መንግስት መድኃኔ ዓለም ይኑር፣ አብየ ግምጃ ቤት ይኑር፣ ደብረ ብርሃን ይኑር፣ በዓታ ደብረ ኃይል ወደ ደብረ ይኑር፣ ከየትም የመጣ ሰው እኮ ከሚገርምሽ እያንዳንዱ ባለጸጋ እያንዳንዱ ሆቴል ያለው ባለሀብት እኮ ይኸውልህ ና መልክዓ ድርሳነ ሚካኤል ድገምልኝ እየተባለ ያ እኮ ነው የሚመግበው፣ ራሱ እኮ ነው ተማሪ እኮ የሚመግበው እኮ ህዝቡ ነውና፣ ይሄ አሁን የመጣ ወዳ ግን እግዚአብሔር እንዲያስወግድልኝ ሁል ጊዜ መቼም በእውነት የኢትዮጵያ ህዝብ፣ የኢትዮጵያ አባቶች፣ የኢትዮጵያ ካህን መጸለይ መቻል አለበት ለማለት ፈልጌ ነው።
እስቲ ከዛው ከተማሪ ቤት ሳንወጣ ውሻ ነክሶት ያውቃል?
እኔ አንደኛ ብዙ ወደ ልመናው ብዙ እኔ አሁን ከሚገርምሽ የለመንኩት ለምኜ የምለው የት አካባቢ መሰል ቤተልሔም ለምኛለሁኝ። ከዛ ውጭ ግን ሌሎቹ ግን በሐውዜንም በሌላም ዝም ብዬ በመምህሬ በምታዘብርሃን ያድርግ እና እዚህ ቅኔ ስማር፣ እዚህ የንታፍሳ ቅኔ ስማር ማይ ጻድቆት የምትባል መንደር ደርሳኛለች ብያችሁ ነበረ ባለፈው ማለት ነው። እና እዛ ከሚገርምሽ በጣም ኃይለኞች ውሾች አሉ፣ በጣም ኃይለኞች። እና እኔ ከሚገርምሽ ውሻ መቼም አይደበቅም እኮ የተደረገው በወቅቱ ስለሆነ። እኔ አሁን ከሚገርምሽ እዛ አንድ አቶ አለቃ ገብረ አናንያ ይባላል ሰውየውም ስሙ አልረሳው ማለት እና እዛ ስለምን ማለት ነው ውሻው ዝም ብሎ እኔ አሁን ብትር ይዣለሁ ዘሎ እንትን ነከሰ እግሬ ላይ ማለት ነው። ግን በቃ ተያይዘን ከሚገርም አሁን እኔ አሁን ውሻ አሁን ሳይ ማለት ነው እደነግጣለሁ። ከሚገርምሽ ልክ እንደዚያ እንደነከሰኝ በወቅቱ እንደነከሰኝ ልክ አሁንም እንደሱ አድርጌ ነው የምቆጥረው። እና በዚህ በቅኔ ትምህርት በማይ ጻድቆት አለቃ ገብረ አናንያ ይባላል ሰውየው ማለት ነው። እዛ ቤት እንደዚሁ መቼም የማይደበቅ ስለሆነ ወዲያው ግን እዛ ጓደኛ አብርሃ ስላለ ወዲያው እንትን ብሎ እንትን አለ እንጂ ሞክሮ የነበረ ለማለት ፈልጌ ነው።
አሁን ወደ ጎንደር በዓታ።
አዎ ጎንደር ሄድኩኝ። ጎንደር በዓታ ሄድኩኝና የንታ ሄኖክ አገኘኋቸው። መጋቢ አይላፍ ሄኖክ አገኘኋቸው። ህዳር አካባቢ ነው የሄድኩት። ህዳር ገና ቁስቋም መቼም ጎንደር ጠቅላላ ከቁስቋም ጀምሮ እስከ መጨረሻ በዓላት ናቸው። ምንም እረፍት የሚባል የለም። በጣም እንትን ነውና እዛ ሄድኩኝ። የንታ ሄኖክም አገኘኋቸው። እነ ወንድሞቼም እነዚያ የትግራይ ልጆች ናቸው። ተገናኘን እዛ። ከዛ ተገናኝተን መጣሁ። እዛ አሁን ቁስቋም አለ አወሰዱኝ። አርባዕቱ እንስሳ አለ፣ ሚካኤል አለ። አጠቃላይ ክብረ በዓሉ በሙሉ እዛ ሄጄ ወደ እኔ አሁን የምነግራችሁ እዛ ዝም ብዬ አሁን ለመማር ብዬ አልሄድኩም። ዝም ብዬ ቦታው አይቼ እሳቸውም እንትን አይቼ ብዬ እንትን ነው እንጂ እኔ አሁን በቃ ያቺ ድጓዬ ካስመሰከርኩ ራሴ አቋቋም ራሴ ችያለሁ። ከዛ በኋላ እንደገና አቋቋም አስመሰክራለሁ ብዬ አልሄድኩም። ዝም ብዬ ግን በረከቱ እሳቸውን ጉባኤ ቤታቸው አይቼ ለመሄድ ነው እንጂ የነበረው እንትን አልነበር። ከዛ በኋላ አንድ ወር አካባቢ ነው የተቀመጥኩ እዛ እሳቸው ጋራ ማለት ነው። እዛ ቆይቼ ጉባኤያቸው አይቼ በዓታ አይቼ አሁን እነሱ አሁን ዛሬ ትምህርት ቤት ተሰርቶላቸዋል። ቤተክርስቲያኑን በአዲስ መልክ ተሰርተዋል። ጥሩ ነው ያለው። ያቺ ጠባብ ነበረች። እዛ አይቼ ከእሳቸው ጋር በረከት ተቀብዬ አንድ ወር ተቀምጬ እኔ ከታህሳስ 66 ይመስለኛል ታህሳስ 3 ቀን ማለት ነው በዓታ መቀሌ በዓታ ገባሁ ማለት።
እሺ፣ ከመጋቤ ካህናት ጋር ያለን ቆይታ ይቀጥላል። እረፍት አድርገን እንመለስ። ወደ ስቱዲዮአችን ተመልሰናል። ቆይታችሁ ከኛ ጋር ይሁን።
ብፁዕ አቡነ ዮሐንስ ነበሩ። እዛ መቀሌ የገባ አቡነ ማነው ንቡረ እድ በላይ መምጣቴ በረከት ተቀብዬ መምጥቻለሁ አልኳቸው። ከዛ በኋላ ተነስቼ ወደ መቀሌ ታህሳስ 33 ቀን በዓታ ነው የገባሁት ማለት ነው። በዚህ ነበረ የሄድኩት ማለት ነው።
እንደው የመጀመሪያው ወንበር ዘርግተው ያስተማሩት የት ነበር?
ጥሩ ነው። እኔ አሁን ከሚገርምሽ ያን ጊዜ ብፁዕ አባታችን አቡነ ዮሐንስ የትግራይ ሊቀ ጳጳስ ነበሩና በጣም እዛ ትምህርትም እየመጡ ይጎበኙን ነበረ፣ ያዩን ነበረ እና በጣም እንትን በአገልግሎትም በሁሉም ጥሩ ስም ነበረ ከሚገርምና ወዲያው ብፁዕነታቸው መጣህ ወይ ብለው ተቀበሉኝ። ተቀብለው አሁን የት ነው የሚወደው መሰለሽ? 30 ብር ነው ደሞዙ። እንግዲህ በወቅቱ 30 ብር ለእኛ ሶስት ምን በለሽ 3000 ያንሳል፣ 30,000 እንደማለት አይነት ማለት እና 3000 30 ብር አድርገው ከዛ በኋላ አራት ንፍሮ ደግሞ መቁነን የሚባል አለ ገዳም ነው። ጭህ ተንቤን አውራጃ ጭህ መካነ ሕይወት አጋዕዝተ ዓለም ሥላሴና ኪዳነ ምሕረት ገዳም ማለት ነው። የአፄ ዮሐንስ ገዳም ነው። የብፁዕ ወቅዱስ አቡነ ማትያስ ገዳምም ነው። እዛ ተመደብኩኝ ማለት ነው። እነሱ ተቀበሉ፣ ገዳሙ በጣም ተቀበሉ። አባታችን አስራት ይባል ነበር አበምኔቱ። ተቀበሉ፣ ቤት ሰጡኝ። ጌሶ፣ ቡና፣ ሙዝ አለበት ገዳሙ፣ ያንም ሰጡኝ። አራት ንፍሮ እንግዲህ አራት እንጀራ ማለት ነው በቀን አንድነት ገዳም ስለሆነ ለምሳና ለራት ማለት ነው አራት ሞቅነን ሰጡኝ። ከዛ በኋላ ትምህርት ጀመርኩኝ፣ ማስተማር ጀመርኩኝ። ከሚገርም በጣም እኔ መቼም አሁን ጭህ መካነ ሕይወት አጋዕዝተ ዓለም ሥላሴ ተንቤን ማለት ነው በወቅቱ ምድራዊ ገነት ነው። መቼም ውሃው ላይ ያለው አንድ ውሃ አለች፣ ሁለተኛ በኪዳነ ምሕረት ደግሞ አንድ ውሃ አለና ያ ቦታ ከሚገርምሽ ጠቅላላ ምንም ፀሐይ አታይም። እዛ በወቅቱ ማለት ፀሐይ የሚባል አልነበረ ማለት ነው። ዝም ብሎ በአትክልት የተሸፈነ ስለነበረ ተማሪው በጣም መጣ፣ ተማሪው መጣ። እዛ ገዳም በጣም ብዙ ተማሪ ነበረና ወደ ሰው 200 ከዛ በላይ ተማሪ እንዳለ ተመጣ ማለት። ከዛ በኋላ እነ የኔታ እንቁ ባህሪ የቅኔ መምህር፣ እነ መምህር ስብሐት ገብረ እግዚአብሔር አሁን ሰዋስወ ብርሃን ቅዱስ ጳውሎስ የሐዲስ መምህር ሆነው አሁን ቀራንዮ መድኃኔ ዓለም ነው ቀብራቸው የተፈጸመው። እነሱ ነበሩ መምህራን ማለት ነው። እዛ ከእነሱ ጋር ተስማምተን በዚህ በቀቀማ ደግሞ እነ የኔታ ገብረ ሥላሴ፣ በዚህ ደግሞ በበነወ አባ ዘሊባኖስ ደግሞ እነ የኔታ ገብረ ክርስቶስ የድጓ መምህር ሊቀ የሆኑ እንደዚህ ነበሩ። እነ የኔታ እዝራ ደግሞ ዳማርያም ቆራር ገዳም እንደዚህ ነበሩ እና ጥሩ ሕይወት ነበር ከሚገርመሽ ያሳለፍኩት እዛ። ጥሩ ተማሪዎችም ነበሩ ከሚገርመሽ። አሁን ተማሪዎቹ ስማቸው አሁን እንትን እያልኩ ነው። አንዱ አሁን እዚህ መቀሌ ሀገረ ስብከቱ አፈወርቅ የሚባል፣ አፈወርቅ ኃይለ ሥላሴ የሚባል ጥሩ የሆነ ደቀ መዝሙር አለ። አሁን እዛ ተንቤን ደግሞ ማርያም ቆራር እልፍ ብሎ ስላሴ አለ። እሱም ገብረ ኪዳን የሚባል ጥሩ የሆነ ለማስመስከር ድጓው እንትን ነው። ከዛ በኋላ ዝም ብሎ ጸሐፊ፣ የቁም ጽሕፈት ጸሐፊ ነውና እዚያ አባቱ እናቱ አስቀሩት እንጂ የድጓ ለማስመስከር ነበር ያቀሩት። እሱ ጥሩ ነበር እና ብዙ ደቀ መዛሙርቶች ማለት ነው ከሚገርመኝ እነ ኃይለ መለኮት የሚባሉ ሌሎቹ ሌሎቹ ብዙ እዛ አስተማርኩኝ። እዛ ቆየሁኝ። ከሚገርምሽ ጥሩ እሱ አንድ ዓመት ነው የቆየሁት ከሚገርምሽ። አሁን አንድ ዓመት ስቆይ አንድ ክስተት ተፈጠረ። አሁን ምንድን ነው፣ የኔ አጎት ቀደም ብዬ ነግራቸዋለሁ። አየዋ ተክሌ፣ አባ ተክለ ሃይማኖት ገብረስላሴ ከዚህ ዓለም 64 እንዳረፉ ነግራቸዋለሁ። አሁን ከዚያ ጀምሮ ቤታቸው ክፍት ነው፣ በቃ ጉባኤው ተዘግተዋል ማለት ነው። አሁን ህዝቡ ተሰበሰበና ቀደም ሲልም አባታችን መምህር ገብረ ተክለ ሃይማኖት ገብረስላሴ ኃይለ ሥላሴ ነው የኔ ጉባኤ ቤት የሚቀመጥባት ብለው ስለነበረ በቃ እሱ መምጣት አለበት የሚል ህዝቡ ወሰነ ማለት ነው። ሲወስን ቄስ ድምፁ ፀሐዩ ቤተሰብ ናቸው። አንዱ ስሙ አጠፋሁት። ከዛ ከሰሓርት ማለት 6 ሰዓት መንገድ ማለት ነው ወደ ጭኽ ይመጣሉ። ይመጡና አንተ ህዝቡ እንደዚህ ወስነዋል፣ አባታችን ደግሞ ታውቃቸዋለህ፣ በህይወታቸው እያሉ ይህቺ ጉባኤ አንተ ነው የምትይዛት ሲሉ ነበር እና አሁን ግን ህዝቡ ወስነዋልና ወደዚያ መውጣት አለብህ፣ መሄድ አለብህ ብለው ይመጣሉ። እኔ እግዚአብሔር ይመስገን ከሚገርማችሁ ከገነት እንደ መውጣት ማለት ነው። ከገነት እኔ አሁን ጭኽ ገዳም ለእኔ ገነት፣ ምድራዊ ገነት ነበረች እና ከገነት እንደ መውጣት ሆነብኝ። እንዴት አድርጌ ከዛ ደግሞ የአባቴ ደግሞ የአጎቴ ደግሞ እንዴት አድርጌ ብዬ በጣም ተቸገርኩኝ። ሁለት ነገር ሆነ። እዚህ የእሳቸው ቃል እንዳላጥፍ እንዴት አድርጌ፣ ህዝቡ ደግሞ ገዳሙ ደግሞ በጣም ይወደኝ እንዴት ነው አሁን መጨረሻ ላይ ገዳሙ መነኮሳቱም ሰምተው መጥተው ያዙኝ፣ እንዳትሄድ በእግዚአብሔር ስም ብለው ልመና ወደቁ። አልሄድም፣ በቃ አልሄድም አልኳቸው። አባ ሀፍቱ ይባላሉ፣ ታላቅ አባት ከሚገርምሽ ጸሎተኛ፣ እዛ ስላሴ ዝም ብለው ሙሉ ቀን የሚውሉ አባ ሀፍቱ የሚባል ነበር፣ መምህር ሀፍቱ ይባላሉ። ከዛ መጥተው ሰምተው ማለት ነው ወጥተው አያውቁም። ወደ እኔ መጥተው ኃይለ ሥላሴ፣ መምህር ኃይለ ሥላሴ እንዳትሄድ አውግዤሃለሁ አለ። ከሚገርምሽ አውግዤሃለሁ አለ። ከባድ፣ በጣም ከባድ ነው። ግን እኔ ደግሞ የእሳቸው ደግሞ ያጎቴ ውለታ ስላለ ያንን ጥሼ ማለት ነው ሄድኩኝ። ጠፍቼ እኮ ሌሊት እኮ ነው፣ ሌሊት ሌሊት ማለት እንደ ሌባ ማለት ነው። መነኮሳቱ እንትን ስላሉኝ ማለት ነው አይለቁኝም አይሰዱኝም ብዬ እንደ ሌባ ጠፍቼ ማለት ነው። ተማሪዎቹ ይዤ ጠፍቼ ወደ ቤቴ ወደ ተማሪዎቹ ይዤ ሄድኩ ሌሊት በቃ እንደ ሌባ እኮ ማለት ነው። ከሚገርምሽ የእግዚአብሔር ቅዱስ ፈቃድ ሆኖ ግን ኋላ ጊዜው ሲደርስ ማለት ነው ሄጄ መምህር ሀፍቱ ማለት ነው እንደዚህ አውግዘውኛል ይፍቱኝ ብዬ ግን ኋላ ግን ሄጄ አስፈትቻለሁ። በእውነት ደስ የሚለኝ ማለት ነው ያቺ ውግዘት አባታችን ከብዳኛለችና ይፍቱ ባኮት አባታችን እኔ እንደዚህ ሆነብኝ ብዬ እግዚአብሔር ይስጣቸው ፈትቻለሁ ብለው መቼም እሳቸው ላይ ነው ያሉ፣ አሁን ሙተዋል። እኔ እየተናገርኩ ነው፣ እኔ ያዳምጡኛል ብዬ አምናለሁ ማለት እና እንደዚህ ፈተውኛል ማለት ነው። ከዛ እዛ ተቀመጥኩኝ። አባ ወልደ ኢየሱስ የሚባሉ አባ አረጋዊ የሚባሉ ደግሞ ከጭህ ማለት ነው የ6 ሰዓት ጉዞ ወደኛ መጡ ማለት ነው። ፍለጋ መልሰው ሊወስዱኝ ማለት ነው። እኔ ተደበቅኩኝ ማለት ነው። እንዴት አድርጌ እንዴት አድርጌ ተደበቅኩኝ።
አባቴ መምህር ዘማርያም ይባላል። እናቴ ወይዘሮ አለፈች ትባላለች። ከዛ በኋላ አገኟቸው። አይ ህዝቡ ነው ያስቸገረው፣ እሱ እኮ ወዶ አይደለም፣ ህዝቡ ስላስቸገረው ነው እንጂ እንትን ምን ያደርግ፣ ህዝቡ እዚህ ተዘግተዋል ወንበሩ ስለተባለ ምን ያደርግ፣ እሳቸው ደግሞ ያስተማሩ እሳቸው ናቸው፣ ባለውለታ ናቸውና ብለው በጣም እንትን አሏቸው። አይ የማይሆን ነገር ነው፣ እግዚአብሔር በእውነት እናንተ ይቅርታ አድርጉለት እንጂ አንድ ጊዜ መጥተዋል ብለው እንትን አነጋገሯቸው። ከዛ በኋላ እነሱ ወደ ቤታቸው አልተመለሱ፣ ወደ ጨህ ገዳም አልተመለሱም። በቀጥታ በሱ አድርገው የ8 ሰዓት ጉዞ ማለት ነው ወደ መቀሌ ይሄዳል ማለት። ወደ መቀሌ ሄደው ብፁዕ አባታችን አቡነ ዮሐንስን አግኝተው ማለት ነው፣ መምህር ኃይለ ሥላሴ እኮ እንደዚህ አድርጎ ህዝቡ አስቸግሮት ወደ ትውልድ ሀገሩ ወሰዱት። በቃ ከተማሪዎች ጋር ጠቅላላ እንደዚህ አድርጎ እኮ ጉድ አደረገ። እኛ ስንወደው እሱ ሲወደን እንደዚህ አድርጎ እኮ ወደዚህ በሌሊት ጠፍቶ መጣ ይሏቸዋል። በጣም አዘኑ፣ አዘኑ፣ በጣም ከሚገርም በጣም አዘኑ። ብፁዕ አባታችን አቡነ ዮሐንስ አዘኑ። እኔ ደግሞ ሄድኩኝ በቃ ወደ አባታችን አቡነ ዮሐንስ ሄጄ፣ አባታችን እኔ እኮ ሳልወድ በግድ እንደዚህ ሆነብኝ፣ እንደዚህ ሆነ። ስለዚህ ይመርቁኝ አባቴ፣ ያቺ 30 ብር ይስጡኝ፣ ሰጥተውኝ ወደዚህ ወደ ሀገሬ ትዛወርልኝ ብዬ ሄድኩኝ። በጣም ተአዘኑ፣ አዘኑ፣ አዘኑ። በጣም ይወዱኝ ነበር። ኃይለ ሥላሴ አንተ ታስተምራለህ ብዬ ነው፣ በጣም ስለምታስተምር ብዬ ነው እዛ ያደረግኩ። አሁን ደግሞ ከሚገርም ለትልቅ እሳቸው አሁን የሚያጩኝ ለትልቅ ደረጃ ነበር። ከሚገርም አቡነ ዮሐንስ በጣም ይወዱኝ ነበር እና በል አርብሃ አጽብሃ ገዳም ልመድብህ አሉኝ። አይ አባታችን እሱ ከሆነማ እሱስ ምን አደረገ? ጨህ ገዳም ምን አደረገ? ደብረ ገነት መድኃኔ ዓለም መቀሌ፣ መቀሌ ደብረ ገነት እዚህ መቀሌ ላድርግህ አሉ። አይ አባታ እኔ አሁን ስለ ቦታ ምርጫ ሳይሆን እኔ የአባቴ የአቡነ ያየዋ ተክሌ ቃል ኪዳን ምንም እሱ ነው የያዘ፣ እሱ ነው የያዘ። አባቴ ባለውለታዬ ናቸው፣ ያስተማሩም እሳቸው ናቸው። እኔ አሁን ከዚህ ውጭ አይ ይህ ከሆነማ አልሰጥህም አለ። እንግዲህ እግዚአብሔር እኔ ከሚገርምሽ እዛ ተወለድኩበት ሀገር መሬት አለ፣ የመምህራን መሬት አለ፣ እርሻ አለ። በቃ አሁን አንድ ሶስት አራት ጥሩ የሆነ እርሻ ቦታ ለእኔ ተዘጋጅቶልኝ ተቀብያለሁ ማለት። ዋ ታዲያ ምን ችግር? አዎ የበለጠ የበለጠ። ከዛ በኋላ እኔ በል እኔ አልሰጥህም አሉኝ። እንግዲህ አሁን በቃ ብዬ ወደ ቤት ተመለስኩኝ። እኔ ወደ እርሻ የገባሁኝ ማለት ነው። እርሻው ከሚገርምሽ በቃ በሬዎች ሁለት ጥማድ በሬ አለኝ። ከዛ በኋላ ደግሞ እርሻው ጥሩ የተመቸ እርሻ ነው። እዚህ ማርያም አለች ማዶ አዳዕሮ የምትባል አገለግላለሁ። በዛ መድኃኔ ዓለም አለ አገለግላለሁ። በዚህ አብየ እግዚእ ራሴ አለ፣ በዚህም አበር የሚባል አለ። ብቻ ምን ልበልሽ ጠቅላላ ሰሓርት በሙሉ አብያተ ክርስቲያናት እኔ ነው የማገልግላቸው ከተማሪዎች ጋር ማለት ነው። ህዝቡ በጣም ወደደኝ፣ በጣም ወደደኝ፣ በጣም ወደደኝ። ሊቃውንትም አሉ የኔ ጓደኞች እዛ ማለት ነው። ከዛ በኋላ በእርሻ ስንኖር ማለት ነው እንደዚህ ብዬ ስቀጥል ማለት ነው እኔ በጣም የገጠር ባለሀብት ነኝ። በቃ በእርሻ ግን ምን መሰለሽ፣ ያ እርሻ አሁን ምን መሰለሽ ብሩ ውድ ነው፣ እህሉ በጣም እርካሽ ነው። አሁን እኔ ለምሳሌ እኔ ከሚገርም ማመርተው የማይረሳኝ ስንዴ በጣም አመርት ነበር። ጤፍ፣ ነጭ ጤፍ ከሚገርምሽ ይሄ ባቄላ እኔ አንድ ቀን የሚገርምሽ ከአንድ ማሳ አሁንም የኔ ቤት አድርጃታለሁ፣ እሷ ግራ ገበዝ ትባል ነበረና ከዛች ብቻ 12 ኩንታል ነው ያገኘሁት ማለት ነው። 12 ኩንታል ከአንዷ ደግሞ ታች እዛ ደግሞ ሌላ አለች ደግሞ እሷ ደግሞ ነጭ ጤፍ ወደ 11 ነው ወደ 10 ኩንታል እንደዚሁ። አሁን ከዚያ በኋላ ዝም ብሎ ዓለም ነው በጨላውም ሌላ ነው እንትኑ እና እኔ ስንዴው፣ ጤፉ፣ ባቄላው በጣም አመርት ነበር ከሚገርም እና አሁን እኔ በወቅቱ በጣም ባለጸጋ ምንም እንትን አልነበረኝም፣ ችግር አልነበረኝም ማለት ነው። ቀንም ቢሆን ማለት ነው እኔ አሁን አላርስም። እኔ አሁን እርሻ ከሚገርምሽ እንደዚህ አድርጌ ሞክሬያት አላውቅም። ከሚገርማቸው ወንድሞች አሉኝ፣ የኔ ወንድሞች አሉ። ኋላ ተማሪዎችም ራሳቸው ማለት ነው ተማሪዎቹም ራሳቸው ያርሳሉ። አንዱ ሲማር አንዱ ያርሳል። ከሚገርም እንደዚህ አድርገው ተማሪዎች ራሳቸው ያርሳሉ ማለት ነው። እኔ አሁን እዛ እርሻ ማሳ እንሄዳለን። እዛ እኔ ቁጭ እላለሁ አንድ ቦታ ማለት ነው። በዚህ ድጓ የሚማር፣ ጾመ ድጓ የሚማር እንደዚህ አለ አይደለ ይማራል። ከዛ በኋላ ሲማር ግማሽ ደግሞ ያርሳል። የኔ ወንድሞቼ ደግሞ ታናሽ ወንድሜ ከእሱ ታናሽ እንደዚህ ልጆች ነበሩ። እነሱም ከኔ ጋር ነው የሚያርሱት። በጣም ሁለቱን ስናቃኝተን ትምህርቱም እርሻውም ግብርናውም በጥሩ ሁኔታ ከተዘጋጀሽበት ምንም እንትን የለውም ማለት እና
ያው መምህር ማለት ባላባት እንደማለት ነው ማለት ነው።
አዎ አዎ፣ በጣም ከሚገርምሽ ጌታም እኮ ከሐዋርያት ጋር እኮ ሄደዋል እኮ ምን እንትን ወፈረ ኢየሱስ እኮ ነው እኮ። እና እኛም በእውነት ከሚገርምሽ አሁን ያ በረከት አሁን ከሚገርም ዛሬ ከተማ ገብተን ነው አሁን እንትን የሆነው እንጂ እዛ እኮ ጽድቁም ሁሉ ነገር እኮ እዛ እኮ የተመቸ እኮ ነገር ከእርሻ ጋራ ከስብሐተ እግዚአብሔር ጋራ እንዴት ይመቻል መሰለሽ። በጣም ቆንጆ ነበረ። የሆነ ሆኖ እዛ ጥሩ ባለጸጋ የገጠር ባለጸጋ ነበርኩ። እግዚአብሔር ፈጣሪ አመሰግነዋለሁ። በዚህ መልኩ ነበረ።
እስቲ ከተማሪነት እንግዲህ ከልጅነት ወደ እውቀት ተሸጋገሩ። አሁን ወንበር ዘግተው ማስተማር ጀመሩ። አሁን እዚህ ጋር እንግዲህ አዲስ የህይወት ምዕራፍ ሊጀመር ነው፣ ትዳር። እስቲ እንዴት ነው የተጀመረው?
አሁን እንግዲህ ከሚገርምሽ እኔ መቼም የሰው ፈቃድና የእግዚአብሔር ፈቃድ ይለያያል። እኔ አሁን ከሚገርም እስከ 69 ዓመተ ምህረት ማለት ነው ምንም ዝም ብዬ ወደዚህ አላስብም በጭራሽ። እንደዚህ አገባለሁ እንደዚህ እንደዚህ አላስብም ከሚገርምሽ። ነገር ግን ያ አጎቴ አየዋ መምህር ተክለ ሃይማኖት ገብረስላሴ እንግዲህ በእኛ ዝም ብሎ ይታጫል፣ እኔ ሳልጠየቅ ማለት ነው ዝም ብሎ ይታጫል ማለት ነው። ከዛ በኋላ እሳቸው አቶ ወልደ ገብርኤል የሚባሉ ማይወኒ የምትባል ቀበሌ ያለች እና እዛ በጣም ታላቅ ሰው ናቸው እሳቸው፣ ባለቤታቸውም ታላቅ ናቸው። ከዛ በኋላ ልጅ አየዋ ተክሌ እዛ አቶ ወልደ ገብርኤል ይገቡ ይወጡ ስለነበረ ከመቀሌ ሲመለሱ እዛ አርፈው እንደዚህ ነበረና ያቺ አሁን የባለቤቴ ማለት ነው ገና ሕፃን ናትና አቶ ወልደ ገብርኤል ይህቺ ልጅ ለኃይለ ሥላሴ ሰጥቼዋለሁ ለማንም እንዳይሰጣት ይሏቸዋል። እኔ ይሄ ሁሉ አሁን ከሚገርም ኋላ ነው የማውቀው ማለት ነው እንጂ እኔ ወደ ትምህርት ነው እንጂ እንደዚህ ነው እንደዚህ ነው አልል ማለት። ከዛ በኋላ ዝም ብዬ እስከ 69 ምንም አባት እናቴም አይጠይቁኝም፣ እኔም አላስበውም ማለት ነው። መጨረሻ ላይ ዋ አየዋ ተክሌ እኮ እንደዚህ ብለው ከአቶ ወልደ ገብርኤል ጋር ቃል ተጋብተው እንደዚህ ብለው እንደዚህ ብለው ነበረ። እንዴት ነው አንተ አሁን እኮ ልጅቷ ወይ ወደ ሌላ ሰው አልተሰጠች ወይ አንተ አላገባህ እንዴት ነው ብለው ጠየቁኝ ማለት ነው። ወይ ማታገባ ከሆነ ሌላ ትሁን፣ አለዚያ ደግሞ አንተ አንድ ነገር ማድረግ አለብህ አሉ። ዋ እኔ አሁን ከሚገርማቸው የእሳቸው ቃል እስከ መጨረሻ ድረስ መጀመሪያም ቃል የእሳቸው ቃል አክብሬ እንደዚህ የደረስኩት፣ አሁን ደግሞ የእሳቸው ቃል እኔ በምንም ተአምር ወደ ኋላ አልልም አልኩኝ ማለት ነው። ከዛ በኋላ አባት እናቴ እንትን ተስማሙ። ወደ ሲያቴ ሄደ። እንደ ባህሉ ማለት የአካባቢ ባህል አለ እንደዚህ ስጠን ተባለ። በ69 ዓመተ ምህረት ማለት ነው ተጋባን ማለት በስርዓተ ቤተክርስቲያናችን ተጋባን። እንጃ 15 እኛ አሁን ከሚገርምሽ እኛ አሁን 15 ወይ 16 እንደዚህ ነው ህፃናት ማለት በወቅቱ እኮ ምንም እንደ አሁን እንደዚህ ነው እንደዚህ ነው አይባልም እኮ። እኛ ደግሞ ከሚገርምህ ቀይ ትሁን ጥቁር ትሁን አጭር ትሁን ረጅም እኔ እኮ አላውቅም እኮ ዝም ብዬ ምንም አንተ ወይ ከየት መጥቶ እንዴት አድርጎ እኔም ራሷ እኔ ራሴ እሷ ማለት ነው ጥቁር ልሁን ረዥም ይሁን አጭር ይሁን አታውቀኝም። ዝም ብለን በቃ ዝም ብሎ በእንትን እኮ ነው። አሁን እኮ እንደ አሁን ዝም ብሎ እኮ አይደለም እኮ ዝም ብለን እግዚአብሔር አምነን ማለት ነው። ደግሞ ያዋጣል። ከሚገርምሽ ጥሩ ነው መስማማቱ፣ መነጋገሩ፣ መዋየቱ ይጠቅማል። ከሚገርም አሁንም አይናቅም አይነቀፍም ማለት ነው። እውነት እውነት ከሆነ ማለት ነው። ግን ያን ጊዜ ግን በአባት ነው እንጂ በራስህ እንትን የምታደርገው አንድ ነገር የለም ማለት። እኔ ደግሞ ወይኩን ፈቃድከ ብዬ አጎቴ የሰጡኝ ምንም ይሁን ምን በቃ ብዬ እንጂ እግዚአብሔር ይመስገን አላየኋትም አላየችም ማለት። ከዛ በኋላ ተግባባን። በ69 ዓመተ ምህረት የተጋባ ነው። እግዚአብሔር ፈቃዱ ሆነ። ይኸውልህ መቼም በእውነት እኔ ፈጣሪ የማመሰግነው እሳቸው የማመሰግናቸው ጥሩ ባለቤት ሰጠኝ። ስድስት ልጆች ማለት ነው።
ማነው ስማቸው ባለቤቱ?
ባለቤቴ ለምለም ወልደ ገብርኤል ትባላለች ማለት ነው። ለምለም ናት የምትባለው፣ ለምለም ወልደ ገብርኤል ትባላለች ማለት ነው። እና ከሚገርምሽ ቀደም ብዬ ነገርኳቸው እኔ ቁጡ ነኝ ብያቸዋለሁ። እኔ አሁን ከቆጣ እላለሁ፣ ከልጆችም ቆጣ እላለሁ። እነሱ ያውቁኛል፣ ነገሩ ለምደውኛል። ምክንያቱም ስለለመዱ አሁን ምንም አይመስላቸውም። በደንብ ነው የሚመክሩኝ ልጆች የሚሆን እሷ ማለት ነው። እኔ ቁጡ ነኝ። አንድ ነገር ዝም ብሎ አንድ ነገር እኳ ውሃ እኳ ብዘገይ ለምን ዘገየች ብዬ ቆጣ እላለሁ። ከሚገርም በጣም እንትን አሁን ተጋባን። እግዚአብሔር ቅዱስ ፈቃድ ሆኖ ስድስት ልጆች ሰጠን ማለት ነው። አንዱ ለእግዚአብሔር ሰጠን። አሁን አምስቱ ግን አሉ ማለት በሕይወት አሉ። እግዚአብሔር ይመስገን። በእውነት ከሚገርምሽ ሶስቱ ወንዶች ናቸው፣ ሁለቱ ሴቶች ናቸው። መጀመሪያው ወልደ ገብርኤል ኃይለ ሥላሴ ይባላል። ሁለተኛ ዲያቆን ፍስሐ ኃይለ ሥላሴ ይባላል። ፀሐይነሽ ኃይለ ሥላሴ ትባላለች። ብርሃነ ኃይለ ሥላሴ ትባላለች። ወልደ ብርሃን ኃይለ ሥላሴ ይባላሉ። እነዚህ እግዚአብሔር ፈቃድ ሆነው አምስት አሉ። አንዱ ለእግዚአብሔር ሰጥቻለሁ ማለት ነው። እና ጥሩ ህይወት እስከ አሁን ድረስ በቃ በጥሩ ህይወት እግዚአብሔር ፈጣሪ የማመሰግነው በዚህ ምክንያት ነውና ጥሩ ህይወት አሳልፈናል። አሁንም እያሳለፍን ነው ማለት ነው።
ልጆቹ አሁን በምን ደረጃ ላይ ይገኛሉ?
ልጆቹ አሁን መቼም የመጀመሪያው ልጅ ወልደ ገብርኤል ወዲያው እንግዲህ 69 ነው የተገባ ነው። 71 ዓመተ ምህረት እንትን መጣ ማለት ነው። ደርግ የነበረበት ቦታ በሙሉ ለቆ ሄደ። ህወሓት አገሪቱ የኛ አካባቢ በሙሉ ተቆጣጠረችው። አሁን ከዚያ በኋላ የሚገርማችሁ በእውነቴ ያን ጊዜ አቡነ ናትናኤል 71 ዓመተ ምህረት ሆነና አቡነ ናትናኤል የትግራይ ሊቀ ጳጳስ፣ ጸባቴ አባ ገብረ ማርያም አጽብሃ ደግሞ የሀገረ ስብከቱ ስራ አስኪያጅ ነበሩና ከሚገርምሽ በሙሉ ሊቃውንቱ እነዚያ ደሞዝ ያነበራቸው በሙሉ ሂደዋል፣ ወደ መቀሌ ገብተዋል፣ ወደ ደርግ ወዳለበት ማለት ነው። እኔ ምንም የለኝ ደሞዝም አልነበረም ቀረ፣ ምንም አልሄድኩም። በቃ ከዛ በኋላ ጸባቴ አባ ገብረ ማርያም አጽብሃ ማለት ነው እየደወሉ ማን ነው በወረቀት ውስጥ ለውስጥ ይጻጻፋል። እና አንተ ምን ለምን ሌሎቹ በሙሉ ሲመጡ አንተ ለምን እዛ ብቻ ትቀራለህ? ለምን እዚህ መጥተህ አንድ መቀሌ አንድ ቤተክርስቲያን ለምን አታስተምርም ብሎ ይልኩልኛል። አይ እንግዲህ አሁን አልሄድም ብዬ ቀረሁኝ ማለት ነው። ከዛ በኋላ ያ ልጅ ማለት ነው ወልደ ገብርኤል ማለት ነው። አሁን እሱ ይኸውልሽ ያ 17 ዓመት የነበረ ጦርነቱ ማለት ነው ቀላል አይደለም ማለት ነው። እኔ አሁን 69 ነው፣ ከ71 ጀምሮ እስከ 83 14 ዓመት ማለት ነው። 14 ዓመት ልጁ በዚያ ወዲያው ነው የተወለደው። ዘመናዊ ትምህርት አልተማረም ማለት ነው፣ ቀረ ማለት ነው።
በዚሁ በጦርነቱ ምክንያት።
ምክንያቱም ትምህርት አልነበረም፣ በዚያ ምንም አልነበረም ከሚገርምሽ ማለት ነው። በጦርነቱ ምክንያት እዛ ዝም ብሎ ቀረ። አሁን እግዚአብሔር ፈቃድ ሆኖ እግዚአብሔር ይመስገን ሁለት ልጆች ወልደዋል። እዛ እኔ ቤት ማለት ነው። እዛ ጥሩ ገበሬ ሆኖ እዛ ገበሬ ሆኖ ነው ያለው ማለት ነው። ሌሎች ግን ሁለቱ ፍስሐ እዚህ ልደታ ማኅደረ ስብሐት ልደታ ለማርያም ዲያቆን ሆኖ ያገለግላል። ጥሩ ሙያም አለው፣ ዘመናዊ ተምረዋል። አንዱ ደግሞ ይሄ ወልደ ብርሃን የመጨረሻው ደግሞ በሕክምና ዲፕሎማ ይዞ አሁን ዲግሪው በሚቀጥለው ዓመት ይመረቃል። እሱ ሐኪም ነው። ተንቤን ሀገረ ሰላም ነው እየሰራ ያለው ማለት ነው። ሌሎቹ ሴቶቹ ግን አንዷ ወጋገን ባንክ ነው የምሰራው ብርሃነ ማለት ነው። አንዷ የራሷ የግል ነው የምሰራውና ጥሩ ህይወት ነው። እግዚአብሔር ይመስገን ፈጣሪያችን እናመሰግነዋለን። በዚህ
የልጅ ልጆች አዩ? ምን ያህል የልጅ ልጆች አዩ?
እንግዲህ የልጅ ልጅ አይቻለሁ ማለት ነው። እሱ አሁን ለምሳሌ ይኸውልሽ ወልደ ገብርኤል ሁለት ልጆች አሉት ማለት ነው። ብርሃንም ወልዳለች፣ ፀሐይነሽም ወልዳለች። አሁን እንግዲህ የእግዚአብሔር ፈቃድ ሆኖ ወደ አራት ልጆች የልጅ ልጅ አይቻለሁ ማለት ነው። አሁን የቀረን ያላገባ ያ የመጨረሻው ወልደ ብርሃን የሚባል ነው።